ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ እንዴት ቆያችሁ? ዛሬ ይዤላችሁ የመጣሁት የአርቲስት ሄለን ተክላይ ልጅ ልደት በተመለከተ ትንሽ የምንላችሁ ነገር ይኖራል። እስከ መጨረሻው ድረስ አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ ቻናላችንን like እና subscribe በማድረግ ቤተሰብ ሁኑ። እንግዲህ ሁላችንም እንደምናውቃት አርቲስት ሄለን ተክላይ የትውልድ ቦታ መቀሌ ቢሆንም ትምህርቷን ከአንደኛ ክፍል እስከ ስምንተኛ ክፍል በደሴ ከተማ ከተማረች በኋላ ድጋሜ ወደዛ ወደ መቀሌ ተመልሳ ከዘጠነኛ ክፍል እስከ ኮሌጅ ድረስ በመቀሌ እንደጨረሰች ከዚህም በፊት ይታወቃል። እንግዲህ አርቲስት ሄለን ተክላይ ማለት ነው ከባለቤቷ የእግር ኳስ ተጫዋች ከሆነው ከአማኑኤል ጋር የተገናኘችው እሱ በአንድ ወቅት ለእግር ኳስ ጨዋታ መቀሌ በሄደበት ሰዓት በአጋጣሚ ተገናኝተው ትዳር መስርተው የአንድ ልጅ እናት እና አባት መሆን ችለዋል። እሷ ግን ከዚህም በፊት ከሌላ የወለደችው አንድ ወንድ ልጅ አላት። ነገር ግን ለአማኑኤል ግን የመጀመሪያ ልጁ እንደሆነች ነው የተነገረው። እንግዲህ አርቲስት ሄለን ተክላይ ዛሬ የልጇን የስድስተኛ ወር ልደት ማክበሯ ተሰምቷል ማለት ነው። እንግዲህ አርቲስት ሄለን ተክላይ ለመጀመሪያ ጊዜ ነፍሱን ይማርና በዳዊት ነጋ ዘፈን ላይ ለመጀመሪያ ጊዜ ወደ ሕዝብ እንድትቀርብ ያደረጋት በዳዊት ነጋ ዘፈን ላይ ባባ ኢለን በተባለው ክሊፕ ላይ መሳተፏን ነው። ያንን በዛው አጋጣሚ ወደ መዲናችን ወደ አዲስ አበባ በመምጣት እንግዲህ አሁን ኑሯ በአዲስ አበባ ነው ማለት ነው። እንዲሁም በ22 አካባቢ የሽፎንና የተለያዩ የአበሻ ቀሚሶች መሸጫ ተለቅ ያለ ሱቅ እንዳላት ይታወቃል። እንግዲህ ይቺ አርቲስት ዛሬ የልጇን ስድስተኛ ወር ማክበሯ ተሰምቷል። እንኳን ተወለድሽ ልንላት ወደድን። ይህን ቪዲዮ እስከ መጨረሻው ድረስ ተከታተሉት።